ከትግራይ ክልል ጋር በተያያዘ ብሔራዊ ጥቅምን ባስጠበቀ መልኩ ሰላምን ለማስፈን ለሚከናወኑ ተግባራት መንግስት ኮሚቴ አቋቁሞ እየሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት ወቅታዊና ሀገራዊ ጉዳዮችን በተመለከተ ለተነሱላቸው ጥያቄዎች ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ በመላ ሀገሪቱ ሰላምን ለማስፈን እየተከናወኑ ስላሉ ተግባራት በሰጡት ማብራሪያ በምንም አይነት መልኩ ከምንም በላይ ለሰላም ቅድሚያ ሰጥተን እየሰራን ነው፣ የምናተርፈውም ከሰላም በመሆኑ በቀጣይም ይህንኑ አጠናክረን እንቀጥላለን ብለዋል። በትግራይ ክልልም ብሔራዊ ጥቅምን ባስጠበቀ መልኩ ሰላምን ለማስፈን ለሚከናወኑ ተግባራት መንግስት በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ሰብሳቢነት የሚመራ ኮሚቴ አቋቁሞ እየሰራ ይገኛል ሲሉም አስታውቀዋል። ይሁን እንጂ አሁን ላይ መንግስት በተለያዩ ሀገሮች ከህወሓት ጋር ድርድር ጀምሯል በሚል የሚናፈሰው እውነታነት የለውም፣ ተረት ነው ሲሉም ተናግረዋል። ሰላምን ለማምጣት መደበቅ አያስፈልገንም ያሉት ጠቅላይ ሚኒስትሩ የኮሚቴውን ስራ ስንጨርስ ለህዝብ ይፋ እናደርጋለንም ሲሉ ተናግረዋል። በትግራይ ክልል ሰላም ከሰፈነ ቀዳሚ ተጠቃሚ የሚሆነው የክልሉ ህዝብ መሆኑን አንስተው ለዘላቂ ሰላም ሁሉም ሊረባረብ ይገባል፣ መንግስትም በዚህ ረገድ ሰላምን ለማስፈን ዝግጁ ነው ብለዋል።